ያገለግልበት ሐሳብ ያለው ያለ አግባብ የተወሰደባችሁ ነገር ይመለሳል በሚል ነው። አጠገባችሁ ያለውን ሰው ያለ አግባብ የተወሰደብህ ነገር ይመለሳል በሉልኝ። እንደገና ከፍ ባለ ድምፅ ሁላችሁም እስቲ ያለ አግባብ የተወሰደብኝ ነገር ይመለሳል በሉ እስኪ። ሁላችን በእግሮቻችን እንቁም። ሃሌሉያ። የከበረውን የእግዚአብሔርን ቃል አነብና አጭር ጸሎት ደግሞ ከኔ ጋራ ጸልየን በጣም ሶስት የመጽሐፍ ቅዱስ ክፍሎችን አሳያችኋለሁ። በጣም ሰፊ ሰዓት አልወስድባችሁም። ጥቂት ሰዓት ነው የምጠቀመው ብዬ ተስፋ አደርጋለሁ። ከዛ ግን ቆንጆ የአምልኮ መንፈስ ስላለ ደግመን ጌታን እናመልካለን ከ worship ኦች ጋር። I think ድጋሚ ይዘጋጃሉ ብዬ ተስፋ አደርጋለሁ። እግዚአብሔር ይረዳናል። ክብር ለእግዚአብሔር ይሁን። እንደዚህ ይነበባል። አንደኛ ነገሥት ምዕራፍ 3 ከቁጥር 1 ጀምሮ። ሰለሞንም ለግብፅ ንጉሥ ለፈርዖን አማች ሆነ። የፈርዖንንም ልጅ አገባ። ቤቱንና የእግዚአብሔርንም ቤት በኢየሩሳሌምም ዙሪያ ያለውን ቅጥር ሰርቶ እስኪፈጽም ድረስ ወደ ዳዊት ከተማ አመጣት። እስከዚያም ቀን ድረስ ለእግዚአብሔር ስም መቅደስ አልተሰራም ነበርና። እስከዚያም ቀን ድረስ ለእግዚአብሔር ስም መቅደስ አልተሰራም ነበርና። በሉ እስቲ ከኔ ጋር፣ እስከዚያም ቀን ድረስ፣ እንደገና፣ እስከዚያም ቀን ድረስ ለእግዚአብሔር ስም መቅደስ አልተሰራም ነበርና። ይሄ በኢየሩሳሌም የሚኖር ታሪክ ነው አሁን እያወራሁላችሁ ያለሁት። እስከዚያም ቀን ድረስ ለእግዚአብሔር ስም መቅደስ አልተሰራም ነበርና፣ ሕዝቡም በኮረብታ ላይ ባለው መስገጃ ይሰዋ ነበረ። ሰለሞንም እግዚአብሔርን ይወድድ ነበረ፣ በአባቱም በዳዊት ሥርዓት ይሄድ ነበረ። ብቻ በኮረብታ መስገጃ ይሰዋና ያጥን ነበረ። ገባኦን ዋና የኮረብታ መስገጃ ነበረችና ንጉሥም ይሰዋ ዘንድ ወደዚያ ሄደ። ሰለሞንም በዚያ መሠዊያ ላይ 1000 የሚቃጠል መሥዋዕት አቀረበ። እግዚአብሔርም በገባኦን ለሰለሞን በሌሊት በሕልም ተገለጠለት። እግዚአብሔርም ምን እንድሰጥህ ለምን አለው። ሰለሞንም አለ፣ እርሱም በፊትህ በእውነትና በጽድቅ፣ በፊትህ በእውነትና በጽድቅ በልብም ቅንነት ከአንተ ጋር እንደሄደ ከባሪያህም ከአባቴ ጋራ ከዳዊት ጋራ ታላቅ ቸርነትን አድርገሃል። ዛሬም እንደሆነው በዙፋኑ ላይ የሚቀመጥ ልጅ ሰጥተህ ታላቁን ቸርነትህን አቆይተህለታል። አሁንም አቤቱ አምላኬ ሆይ፣ እኔን ባሪያህ በአባቴ በዳዊት ዙፋን አንግሰኸኛል። እኔም መውጫንና መግቢያን የማላውቅ ታናሽ ብላቴና ነኝ። ባሪያህም ያለው አንተ በመረጥከው ሕዝብ ስለ ብዛቱም ይቆጠርና ይመጠን ዘንድ በማይችል በታላቅ ሕዝብ መካከል ነው። ስለዚህም በሕዝብ ላይ መፍረድ ይችል ዘንድ መልካሙንና ክፉንም ይለይ ዘንድ ለባሪያህ አስተዋይ ልቦና ስጠው። አለዚያማ በዚህ በታላቅ ሕዝብ ላይ ይፈርድ ዘንድ ማን ይችላል? ሰለሞንም ይህን ነገር ስለለመነ ነገሩ እግዚአብሔርን ደስ አሰኘው። እግዚአብሔርም አለው፣ ፍርድን ትለይ ዘንድ ለራስህ ማስተዋልን ለመንህ እንጂ ለራስህ ብዙ ዘመናትን ባለጠግነትን የጠላቶችህንም ነፍስ ሳትለምን ይህን ነገር ለምነሃልና፣ እነሆ እኔ እንደ ቃልህ አድርጌአለሁ። እነሆም ማንም የሚመስልህ ከአንተም በፊት እንደሌለ ከአንተም በኋላ እንዳይነሳ አድርጌ ጥበበኛና አስተዋይ ልቦና ሰጥቼሃለሁ። ደግሞም ከነገሥታት የሚመስልህ ማንም እንዳይኖር ያልለመንኸውን ባለጠግነትና ክብር ሰጥቼሃለሁ። አባትህም ዳዊት እንደሄደ ሥርዓቴንና ትእዛዜን ትጠብቅ ዘንድ በመንገዴም የሄድህ እንደሆነ ዕድሜህንም አረዝማለሁ። ሰለሞንም ነቃ፣ እነሆም ሕልም ነበረ። ወደ ኢየሩሳሌምም መጥቶ በእግዚአብሔር ቃል ኪዳን ታቦት ፊት ቆመ። የሚቃጠለውንም መሥዋዕት አሳረገ፣ የደህንነትንም መሥዋዕት አቀረበ፣ ለባሪያዎቹም ሁሉ ግብዣ አደረገ። ከዛ በጣም ላወራበት የምፈልገው ሐሳብ ከዚህ በኋላ ያለውን ነው። ተከተሉኝ በደንብ። ቁጥር 16። በዚያን ጊዜም ሁለት ጋለሞቶች ሴቶች ወደ ንጉሡ መጥተው በፊቱ ቆሙ። እንደ ፊተኛይቱም ሴት አንደኛይቱም ሴት አለች፣ ጌታዬ ሆይ፣ እኔና ይህች ሴት በአንድ ቤት እንኖራለን። እኔም ከእርሷ ጋር በቤት ሳለሁ ወለድሁ። እኔ ከወለድኩ ከ3 ቀን በኋላ ይህች ሴት ደግሞ ወለደች። እኛም በቤት ውስጥ አብረን ነበርን፣ ከሁለታችንም በቀር ማንም በቤት ውስጥ አልነበረም። እርሷም በላዩ ስለተኛችበት የዚህች ሴት ልጅ በሌሊት ሞተ። እርሷም በእኩለ ሌሊት ተነስታ እኔ ባሪያ ተኝቼ ሳለሁ ልጄን ከአጠገቤ ወሰደች፣ በብብቷም አደረገችው፣ የሞተውንም ልጇን በእኔ ብብት አደረገች። ልጄንም አጠባ ዘንድ በማለዳ ብነሳ እነሆ ሞቶ ነበር። ነገር ግን ብርሃን በሆነ ጊዜ፣ እስቲ ይህችን ቃል አንዴ ላስብላችሁ። ነገር ግን ብርሃን በሆነ ጊዜ በሉ እስኪ። እዚህ ውስጥ የእግዚአብሔር ድምፅ አለ። ከፍ ባለ ድምፅ ካላስቸገርኳችሁ፣ ነገር ግን ብርሃን በሆነ ጊዜ በሉ እስኪ፣ ተመለከትኩ፣ እነሆም የወለድኩት ልጄ አልነበረም። ሁለተኛይቱም ሴት ዳኛውን የእኔ ልጅ ነው፣ የሞተው የአንቺ ልጅ ነው እንጂ አንቺ እንደምትይው አይደለም አለች። ይህችም የሞተው የአንቺ ልጅ ነው፣ ይህችም የሞተው የአንቺ ልጅ ነው፣ ደህነኛው የእኔ ልጅ ነው አለች። እንዲሁም በንጉሡ ፊት ይነጋገሩ ነበረ። በዚያን ጊዜም ንጉሡ ይህችን ደህነኛው የእኔ ልጅ ነው፣ የሞተው የአንቺ ልጅ ነው ትላለች፣ ያችኛይቱም አይደለም፣ የሞተው የአንቺ ልጅ ነው፣ ደህነኛው የእኔ ልጅ ነው ትላለች። ንጉሡም ሰይፍ አምጡልኝ አለ። ሰይፍም ይዘው ወደ ንጉሡ ፊት መጡ። ንጉሡም ደህነኛውን ሕፃን ለሁለት ከፍላችሁ ለአንዲቱ አንዱን ክፍል ለሁለተኛይቱም ሁለተኛውን ክፍል ስጡት አለ። ደህነኛው የነበራት ሴት አንጀቷ ስለ ልጇ ናፍቋልና ጌታዬ ሆይ ደህነኛው ለእርሷ ስጣት እንጂ አትግደለው ብላ ለንጉሥ ተናገረች። ያችኛይቱ ግን ይከፈል እንጂ ለእኔም ላንቺም አይሆንም አለች። ንጉሡም መልሶ ይህቺቱ እናት ናትና ደህነኛውን ሕፃን ለእርሷ ስጧት እንጂ አትግደሉት አለ። ንጉሡም የፈረደው ፍርድ እስራኤል ሁሉ ሰሙ። ፍርድን ለማድረግ የእግዚአብሔር ጥበብ እንደነበረበት አይተዋልና ንጉሡን ፈሩ። እንጸልይ ሁላችን። ዛሬ እግዚአብሔር ሆይ እኔና ይሄ የተወደደ የተባረከ ሕዝብ በፊትህ አለን። ያንተን ትክክለኛ ፍርድ ፈልገን፣ ያንተን ትክክለኛ መልስ ፈልገን፣ ያንተን ትክክለኛ ፍትህ ፈልገን ሁላችን በዚህ አለን። በሚገባን መንገድ ድምፅ ለእያንዳንዳችን እንዲመጣ ጸልያለሁ። አባቶ ይሄን ቅዱስ ቃል እንድትባርክልን፣ በዚህ ቅዱስ ቃል ልትለን የምትወደውን ሁሉ እንድታስተምረን፣ እግዚአብሔር ሆይ ያለ አግባብ በሕይወታችን የተወሰደ ነገር ቢኖር ዛሬ በአንተ ጣልቃ ገብነት፣ በአንተ ፍርድ፣ በአንተ ትክክለኛ ምላሽ እግዚአብሔር ከእጃችን፣ ከቤታችን፣ ከሕይወታችን የሄደ ነገር እንዲመለስልን በጌታ በኢየሱስ ስም እኔ ባሪያ ጸልያለሁ። ይሄ ሕዝብ እግዚአብሔር ሆይ በአንድም በሌላም ያስወሰደውን፣ በአንድም በሌላም ያዘረፈውን፣ በአንድም በሌላም ከእጁ ያጣውን ነገር እንደገና ምርኮን በመመለስ ዛሬ እግዚአብሔር ሆይ በድምፅ እንድትመጣ ለእያንዳንዳቸው በሚገባቸው መንገድ መንፈስ ቅዱስ ጣልቃ እየገባ እንድታስረዳቸው፣ አቤቱ የልጅነታችን አምላክ፣ የጠዋታችን አምላክ ወደ ቀድሞ ነገራችን ትመልሰን ዘንድ በዚህ ቤት ዛሬ ድምፅ እንዲያስተጋባ፣ ሰማይ በዚህ ቤት እንዲያወራ፣ የጣለነውን ነገር፣ የወደቀብንን ነገር፣ የሞተብንን ነገር፣ የሳትነውን ነገር ትመልስልን ዘንድ አቤቱ በኢየሱስ ስም እጸልያለሁ። ለእኔም ለባሪያ መናገር እንደሚገባኝ መጠን እናገር ዘንድ አፌን በመክፈት ቃል ትሰጠኝ ዘንድ እማጸንሃለሁ። ቃልህ እንዳይመጣ የሚከላከሉ የክፋት ኃይላቶች ሁሉ በቃልህ ጉልበትና ሰይፍ የተመቱ የሆኑ፣ በፍርድ የተቀጡ የሆኑ ከፍ እናደርግሃለን በጌታ በኢየሱስ ስም አሜን። አረፍ አረፍ እንላለን። ጌታ ይባርካችሁ። እግዚአብሔር አምላክ የተባረከ ይሁን። አሁን ያነበብኩላችሁ ክፍል የመጀመሪያው ነገሥት መጽሐፍ ላይ ልክ ሰለሞን አገልግሎት እንደጀመረ፣ ንጉሥ ሰለሞን ከአባቱ ዙፋን ተቀብሎ፣ ከአባቱ ዙፋን ተረክቦ አገልግሎቱን በጀመረ በመጀመሪያው ሰዓት ላይ የተፈጠረ አንድ ነገር አለ።
አገልግሎቱንም ደግሞ ልጁ ከመጀመሩ በፊት ልጅ ነው፣ እንዳነበብኩላችሁ የእግዚአብሔር ቃል በጣም ወጣት ነው፣ ልጅ ነው፣ ብዙ አያቅም፣ መርቶ አያቅም፣ አገልግሎ አያውቅም። ለመጀመሪያ ጊዜ ነው። አባቱ ደግሞ ፍርድን በማድረግ፣ ምሕረትን በማድረግ፣ አገልግሎትን በመስጠት የተካነ ነው፣ የተቀባ ነው። በእግዚአብሔር ፊት የሚወጣ የሚገባ ነው። ሕዝብ ሁሉ ከዳዊት ጋር የነበረበት ሰዓት ነበረ። ይህንን ዳዊት ይመራ የነበረውን ሕዝብ ነው ተቀብሎ በሱ ተራ ደግሞ ሰለሞን ሊመራ በሕዝቡ ፊት የቆመው። ያኔ በእግዚአብሔር ፊት ሰለሞን በገባኦን ይሰዋ ዘንድ ገባ ይላል። በዛ በገባኦን ማለት በዛ ዘመን ከነበሩ የመስገጃ ኮረብቶች ወይም የመስገጃ ስፍራዎች ትልቅ church እንደሚባለው ነው። ለምሳሌ እዚህ ከተማ አለ የምትሉት ትልቅ church የትኛው ነው? የነጭ ሊሆን ይችላል፣ የአበሻ ትልቅ የምትሉትን church እንደማለት ነው። በዛ ዘመን በጣም ትልቅ የሚባል ቦታ ገባኦን ነው። በዛ በገባኦን የሚሰዋ፣ በገባኦን የሚደረግ ስርዓት አምልኮ በጣም ከባድ ነው። እንዳነበብኩላችሁ even 1000 ወይፈን ነው ምን ያደረገ የሚለው፣ ሰዋ የሚለው። Minimum ኡን ነው ይሄ እያወራ ያለው። በጣም ብዙ ነው የሚታረደው፣ ብዙ ነው የሚፈተተው፣ ብዙ ነው መስዋዕት የሚደረገው፣ የሚቃጠለው። የደህንነት መስዋዕት ይቀርባል፣ የቁርባን መስዋዕት ይቀርባል፣ የተለያየ ያደርጋሉ። ግን በዚህ ሁሉ የእግዚአብሔር ስም የሚጠራበት መቅደስ በዛ አልተሰራም። ለምን? ሰለሞን ገና እየመጣ ነው። ዳዊት ሊሰራ ተነሳና በእጅህ ደም አለ፣ አንተ ለእኔ ቤት ልትሰራ አይገባም ብሎ እግዚአብሔር ከልክሎት ነበረ። ስለዚህ ሰለሞን እንዳይሰራ ገና ጀማሪ ነው። ዳዊት ደግሞ እንዳይሰራ እግዚአብሔር ከልክሏል። ስለዚህ ሰው በያገኘበት ነበር የሚሰግደው። ሰው በያገኘበት ነበር የሚሰዋው። ሰው በያገኘበት ነበር የሚያመልከው፣ የሚያጥነው። እና በዚህ ወቅት ደግሞ በአጋጣሚ ሰለሞን የፈርዖን አማች ሆኗል። የፈርዖንን ልጅ አግብቶ ቤትም ስላልሰራ ለራሱ መቅደስም ስላልሰራ ዳዊት ከተማ አኖራት ይላል። ከዛ በኋላ በእግዚአብሔር ፊት ሊጸልይ በገባ ጊዜ እንቅልፍ ወሰደው። በእንቅልፍ ውስጥ ግን የሚገርም ህልም አየ። ከዛ እግዚአብሔር በህልም ተገለጠለትና ለሰለሞን ምን እንድሰጥ ትለምናለህ? ለምነኝ አለው ይላል። ሲለምን ምን ብሎ ለመነ? በዚህ ታላቅ ህዝብ ፊት እወጣና እገባ ዘንድ እኔ ማን ነኝ? ገና ልጅ ነኝ፣ ብላቴና ነኝ። ህዝቡ ደግሞ በጣም ብዙ ነው፣ ይቆጠር ዘንድ የማይቻል ህዝብ ነው። በዚህ ህዝብ ፊት በእውነት በቅንነትና በንጽህና አገለግል ዘንድ እኔ ማን ነኝ? አልችልም፣ እባክህን እርዳኝ ብሎ እግዚአብሔርን ማስተዋልን ጠየቀ ይላል። ከዛ እግዚአብሔርን በዚህ ጥያቄው ተደሰተ። እግዚአብሔርን በዚህ ጥያቄ ከመደሰቱ የተነሳ ምን አለው ለሰለሞን? አንተ ረጅምን ዕድሜ፣ የጠላቶችህን ነፍስ፣ ብዙ ሀብትና ክብር ብልጽግናን አልጠየከኝምና እኔ ደግሞ ካንተም በፊት ካንተም በኋላ የሚመስልህ እስከማይኖር ድረስ role model መሆን በምትችልበት ልክና ብቃት አንተን የሚመስል በሌለ አስነሳሃለሁ። ጥበብን፣ እውቀትን፣ ማስተዋልን እሰጥሃለሁ። ያ ብቻ አይደለም፣ ረጅምን ዕድሜ እሰጥሃለሁ። ያ ብቻ አይደለም፣ ብዙ ሀብትና ክብር ባለጠግነትንም እጨምርልሃለሁ ብሎ እግዚአብሔር ከመደሰቱ የተነሳ ይህንን ሰው በህልም ውስጥ ሲባርከው ታያላችሁ። ከዛ ልክ ህልሙን ይሄ መሆኑን ገብቶት ሲነቃ፣ እንደነቃ immediately እግዚአብሔር በዚህ ሰው ህይወት ላይ የሰጠውን ስጦታ check ለማድረግ ሁለት ጋለሞቶች ከተማ ውስጥ ነበሩና መጡ ይላል። ሰሎሞን already ነቅቷል። እግዚአብሔር ደግሞ ካንተም በፊት ካንተም በኋላ የሚመስልህ የለም ብሎ ቃል ገብቶለታል። ሰጥቼሃለሁ፣ በቃ የሌለ ጥበብ ሰጥቼሃለሁ፣ ማንም ጋር የሌለ፣ አንተ ጋር ብቻ የሚገኝ፣ አንተ ብቻ የምትፈታው፣ አንተ ብቻ የምትቋጥረው፣ አንተ ብቻ የምትለቀው፣ አንተ ብቻ የምታስወጣው፣ የምታስገባው ልዩ የሆነ ጥበብን፣ እውቀትን፣ ማስተዋልን ሰጥቼሃለሁ። ይሄ ልመና አስደስቶኛል ብሎ እግዚአብሔር ሰጥቶት ነበር። በዚህ ሁኔታ ውስጥ እያለ እየተቀጣጠለ ነቅቶ ሳለ መጡ ሁለት ጋለሞቶች በአንድ ቤት የሚኖሩ። አንድ ቤት ነው የሚኖሩት። ሁለቱም ልጆች ወልደዋል። የ3 ቀን difference ነው ያለው የወለዱት ልጅ። ስለዚህ መሸባቸውና ተኝተው እያሉ ይላል አይደል ያነበብኩላችሁ ክፍል፣ ተኝተን ሳለ አንደኛዋ በልጇ ላይ ተኛችና የወለደችው ልጅ ገደለችው። አንደኛዋ ደግሞ የወለደችውን ልጅ ሳትገለው ግን ጭው ያለ እንቅልፍ ይዟት ሄዶ ተኝታለች። ስለዚህ ሌሊት ተነስታ ነቅታ ልታጠባው ስትነሳ already እሷ ብብት ስር ያለው የሞተውን አስገብታ ደነኛውን ገዳዩዋ ወስዳ ስለነበረ ልታጠባው ስትሞክር already is dead፣ የሞተ ነው፣ አይተነፍስም፣ አይጠባም፣ ምላሽ አይሰጥም። ከዛ ደነገጠች። ከዛ በኋላ ያኛው መደበኛ ትርጉም ምን ይላል? በማለዳም ተነስታ ትክ ብላ አየችው ይላል።
ትክ ብላ ማለት ትኩረት ሰጥታ የኔ ነው የኔ አይደለም፣ ይሄኛው የማ ልጅ ነው የሚለው ለመለየት፣ ሌሊት ነው፣ ጨለማ ነው፣ እንቅልፍ ውስጥ ነው ያለችው፣ ድካም አለ። በዛ ውስጥ ድንብዝብዝ ብላ ስለነበረ በቃ ባይጠባም እስኪነጋ ድረስ ጸጥ ብላ ተኝታ ነበረ። ልክ በብርሃን ግን፣ በማለዳ ግን፣ በወገግታ ግን ትክ ብላ ስታየው የእሱ አይደለም። ከዛ በኋላ "No፣ ይሄ የኔ ልጅ አይደለም፣ ያንቺን ውሰጂ፣ የኔን አምጪ" ብለው ተካሰሱ። ሲካሰሱ ቤቱን ሲረብሹ ወደ ንጉሥ ፍርድ ፍለጋ መጡ። ወደ ንጉሥ ፍርድ ፍለጋ መጥተው ምን አሉት? ንጉሥ ሆይ፣ ሁለታችንም በ3 ቀን ልዩነት ሁለት ልጆች ነበሩን። አንድ ቤት ነው የምንኖረው። ስለዚህ አንደኛዋ እችኛዋ እህቴ ልጇ ላይ ተኛችና ገደለችው። እኔ ደግሞ ልጄን ይዤ በስነ ስርዓት ግን ተኝቻለሁ። በህይወት ነው ያለው። በተኛሁበት ሰዓት ግን ቀስ ብላ መጥታ ደነኛውን ልጄን ወስዳ የሞተውን እስር ያስቀመጠች። ስለዚህ ይሄ እሷ የያዘችው ልጅ የእኔ እንጂ የእሷ አይደለም፣ እኔ ጋር ያለው ደግሞ የሞተው የእኔ አይደለም የእሷ ነው እያሉ ሲካሰሱ ሁለቱም በቃ ንጉሱን አላስቀምጥ አሉት። ያኔ ንጉሱ እግዚአብሔር ማንም ሊመስለው በማይችል ጥበብ ባርኮት የለ ቅድም፣ ወዲያውኑ እሱን apply ማድረግ ነበረበት። እንግዲያውስ አለና በዙሪያው ለነበሩ ሰዎች ሰይፍ አምጡልኝ አላቸው። ሰይፍ አምጡልኝ ብሎ ሲናገር ወዲያውኑ ገና ቃሉ ሲወጣ ምን ሊያደርግ እንደነበረ እንዳሰበ ገባትና እቺ ውይ ብላ አንጀቷ ተንሰፈሰፈ ይላል መጽሐፉ ነው የሚለው። ስለ ልጇ ልቧ ናፍቋልና አይ ጌታዬ ንጉሥ ሆይ፣ ደነኛውን ልጅ ለእሷ ስጠው፣ አትክፈለው፣ አትግደለው እባክህን። ንጉሡ የፈረደው ፍርድ ምንድን ነው? ለሁለት ደነኛውን ልጅ ክፈሉትና አንዱን ለዚችኛዋ አንዱን ለዛችኛዋ ስጡ። በጣም ግራ የሚያጋባ እኮ ነው። አስባችሁታል? ለሁለቱም እኮ አይሆንም። ንጉሡ ራሱ ምን ነክቶት ነው ያስብላል። ግን አንዳንዴ እግዚአብሔር የሚሰጣችሁ wisdom የእናንተ ባልሆነ ጉዳይ ላይ፣ ሙጭጭ ባላችሁበት ጉዳይ ላይ እንዴት አድርጎ reject እንደሚያደርግ ያውቃል። አንዳንድ ልመናዎች እንዴት reject እንደሚደረጉ፣ አንዳንድ ፍላጎቶች እንዴት እንደሚተዉ፣ እንዴት እንደሚጣሉ በዚህ ውስጥ እንማራለን። አሳያችኋለሁ። ከዛስ ይችኛዋ ደግሞ የሰው ልጅ ይዛ ስለነበረ በቃ ይከፈል፣ አዎ መከፈል ነው ያለበት፣ ለሁለት እንሰንጥቀውና እንካፈላለን፣ አንዱን ለእኔ አንዱን ለእሷ ስጣት፣ ለእሷም ለእኔም አይሆንም እያለች የእኔ ሞቶ የማን ይቀራል አይነት መንፈስ ውስጥ ገብታ ግደለው ግደለው ስትል ንጉሡ ወዲያውኑ አስተዋል። የልጁ እናት ይቺ ናት፣ ደነኛውን ልጅ ለዚችኛዋ ስጧት። ይችኛዋ ሌባ ናት፣ ይችኛዋ አጭበርባሪ ናት፣ ይችኛዋ ዘራፊ ናት፣ ይችኛዋ በሌሊት መታ ወስዳ ነው፣ በማይታይ ሁኔታ ውስጥ ገብታ ወስዳባት ነው እንጂ በፍጹም እናት አይደለችም። ምክንያቱም እናት ባትሆኑ normally ሕፃን ልጅ፣ የማንንም ሕፃን ልጅ አይታችሁ የሆነ ሰው ለሁለት ሰንጥቄ ላካፍል ቢላችሁ immediately የምትመልሱት መልስ no, no, no፣ ለምን እንደ አንቺ ልጅ እሷ ጋር ሆኖ በሕይወት ቢኖር ይሻላል ነው እንጂ የምትሉት ምን ያደርግላችኋል? ግማሽ ልጅ ሲጀመር በሕይወቱ እኮ አይኖርም። ግን የዚችኛዋ ምን አይነት ጨለማ ውስጥ እንዳለች፣ ምን አይነት ሐዘን ውስጥ እንዳለች፣ ምን አይነት depression ውስጥ እንዳለች፣ ምን ያህል የራቀች እንደሆነች የምታውቁት የእሷን careless መሆኗን። እግዚአብሔር እኮ ነው የሰጣት። እግዚአብሔር የሰጣት ልጅ ተኝታ መግደሏ ሳያንስ የሰው ልጅ ለመግደል ትሮጣለች። እግዚአብሔር በጣም የሰጣችሁ ስንት ነገር እያለ የሰጣችሁን በህይወት ማኖርና ማቆየት ሳያንስ የሌላውን ለመጣል በጣም የምትሮጡ፣ ዛሬ እግዚአብሔር አምላክ ወደ ማስተዋላችን ይመልሰናል። እቺ ሴት እያደረገች ያለችው የእሷ ገላለች፣ የእሷን አጥፍታለች፣ የእሷን ተኝታበት እኮ ነው የሚለው። ተኝታበት ገደለችው። አንድ ፍሬ ልጅ፣ መናገር የማይችል ልጅ፣ ዱዳ ልጅ፣ ነገ ሀገር ሊመራ የሚችል፣ ነገ ትልልቅ ማዕረግ ሊያመጣ የሚችል፣ ለትውልድ በረከት ሊሆን የሚችል ልጅን የሚያህል ትልቅ ስጦታ እግዚአብሔር ሰጥቷት ካለማስተዋሏ፣ ከስንፍናዋ፣ ከድካሟ፣ ከልጇ ይልቅ የእሷን comfort ጠብቃ ምቾቷን ስትጠብቅ ልጇን ገደለች። የእሷን መግደል ሳያንስ ደግሞ አብራት at least ተኝታ በስነ ስርዓት ግን ጠብቃ የነበረችዋን ልጇን ራሱ ወሰደችባት። የእሷ መገደል አለበት እያለች እሪ ስትል በጣም በጣም ታዩዋታላችሁ። ይህንን ሐሳብ ሐሙስ ዕለት ጸሎት ላይ የነበራችሁ ሰዎች እያጸለይኳችሁ ነበር። እዛ ጋር እያጸለይኩኝ እያለ እግዚአብሔር ቃል በቃል እንደዚህ አለኝ፣ አላግባብ የተወሰደባቸውን ነገር አስመልሳለሁ አለኝ። ይኸውላችሁ እቺ ሴት ልጅ ሰጥቷታል ጌታ ለሁለቱም። የ3 ቀን difference ነው ልጆቹ፣ ሁለቱም ጋር ያሉት ልጆች። ግን አንዷ ተኝታ ነው ጨፍልቃ የገደለችው፣ አንዷስ ይዘዋለች።
Even ኃላፊነት እንኳን እንደሚሰማት የምታውቁት እንደ ነጋ ስታውቅ ልታጠባ መጣች ነው የሚለው። ልክ ልታጠባው ስትፈልግ ምንም መልስ ምላሽ የማይሰጥ ልጅ፣ በድን የሆነ ልጅ ስለነበረ ደንግጣ እስኪነጋ ጠበቀች። ልክ በብርሃን አየችው ይላል። በብርሃን ተመልክታ በሉ ብዬ ያስነበብኳችሁ እሱን ነው። ዛሬ እግዚአብሔር መንፈስ ቅዱስ መንፈሳችሁ ላይ አንዳች ብርሃን ያመጣላችኋል። የተወሰደባችሁን ነገር የምታስመልሱበት፣ የእናንተ የሆነ ነገር የሆነ somebody ጋር ሆኖ የምታዩት፣ የእናንተ የሆነ ነገር ከእጃችሁ በአንድም በሌላም የወጣ፣ አንዳንዶቻችሁ እግዚአብሔር የሰጣችሁ ስጦታ፣ እግዚአብሔር የሰጣችሁ ነገር ተኝታችሁ የገደላችሁ፣ አንዳንዶቻችሁ ደግሞ ተኝታችሁ ያዘረፋችሁ፣ ተኝታችሁ ያሰረቃችሁ፣ ተኝታችሁ ያስወሰዳችሁ፣ የእናንተ የነበረን ነገር ትኩረት ካለመስጠት፣ ኃላፊነት ካለመወጣት የተነሳ ተኝታችሁ የገደላችሁትን እግዚአብሔር በትክክለኛ ፍርዱ ዛሬ ያስመልስላችኋል። ክብር ለእግዚአብሔር ይሁን። ስለዚህ እነዚህ ሁለት ሴቶች በሚፋለሙበት ሰዓት የንጉሱ ፍርድ ትክክለኛውን ልጅ ወደ ትክክለኛው እናት አመጣት። እመኑኝ፣ ዛሬ እግዚአብሔር አምላክ ትክክለኛ ነገራችሁን በዚህ ጻድቅ ጌታ በጽድቅ ፍርዱ እጃችሁ ያመጣዋል። የእናንተ ያልሆነ ነገር እጃችሁ ያለ ደግሞ አስወግዱ፣ አስወግዱ። የእናንተ ባልሆነ ጉዳይ ላይ እየተከራከራችሁ ያለ፣ የእናንተ ባልሆነ ጉዳይ ላይ የኔ ነው፣ የኔ ነው፣ የኔ ነው፣ የኔ መሆን አለበት እያላችሁ፣ even ለእናንተ እንኳን እንደማይሆን ካወቃችሁ ለመረበሽ፣ ለማጥፋት፣ ለመግደል፣ ለመሰንጠቅ የምትሯሯጡ እግዚአብሔር ተው ይላችኋል። እግዚአብሔር ተው ይላችኋል። የሚሰማ ጆሮ ያለው ይስማ። እዚህ ጋር እቺ ሴትን የእግዚአብሔር ፍርድ ቀጥታ ከሴትዮዋ ጩኸት ላይ፣ ከልጁ ሞት ላይ ነው ያነሳት። ዛሬ ነገራችሁ ላይ እንደዚህ ሞት እያወጀ ያለውን ድምፅ እግዚአብሔር ያስወግድላችሁ። ክብር ለእግዚአብሔር ይሁን። ምንድን ነው የተወሰደው ከህይወታችሁ? በምንም አይነት ሁኔታ ውስጥ ሆኑ፣ ሌሊት ነው፣ እንቅልፍ ላይ ናት፣ ደክማለች፣ ተኝታለች። አንዳንዶቻችን totally ገለነው ሊሆን ይችላል። አንዳንዶቻችን ደግሞ አሰርቀነው ሊሆን ይችላል። ባሰረቅነውና ባስገደልነው ጉዳይ ላይ ዛሬ እውነተኛ የእግዚአብሔር ምሕረት፣ የእግዚአብሔር ፍርድ ይድረስልን። የአምላክ ቅዱሳን፣ እግዚአብሔር ለትልቅ ኃላፊነት አጭቷችሁ፣ እግዚአብሔር ትልልቅ ነገር ሰጥቷችሁ፣ እግዚአብሔር ትልልቅ ነገር ሊያደርግ በህይወታችሁ ፈልጎ ባለማወቅ፣ ባለመረዳት፣ አንዳንዴ ውጊያው በዝቶ፣ ተጽዕኖ በዝቶ፣ ጨለማው በዝቶ በርትቶብን ዙሪያ ገባው በቃ ቀና ማለት እስከማንችል ድረስ ተጽዕኖ አድርጎብን ከእጃችን የወጣ ነገር አለ፣ ያመለጠን ነገር አለ። እሱን እግዚአብሔር ይመልስልናል። እግዚአብሔር ነው ያለኝ አስመልሳለሁ ብሎኛል፣ ያስመልሳል። ግን ለማስመለስ at least ፍርድ ወደሚሰጥ አምላክ መምጣት ያስፈልጋል። ፍትህን ወደሚያውቅ አምላክ መምጣት ያስፈልጋል። ወደ ንጉሱ ነው የሄዱት። ወደ ንጉሱ ሄደው የኔን ልጅ ወስዳለች አላግባብ ይመለስ ብላ እሪ ስትል ንጉሱ በሚገርም wisdom ገላገላቸው። ክብር ለእግዚአብሔር ይሁን። በጣም ሌላው አንድ ክፍል ላሳያችሁ። አብርሃም ከሎጥ ጋር ወጣ አይደለ? ዘፍጥረት ምዕራፍ 12 ላይ አትውጣ ማንንም ሳትይዝ ነበር የተባለው። ብቻህን እኔ ወደማሳይህ ሰፈር ሂድ ነበር የተባለው እና የወንድሙ ልጅ ሎጥን ይዞ ወጣ እና ምዕራፍ 13 ላይ በጣም ተባረኩ። ሁለቱም በዙ፣ በለጸጉ፣ በሀብት በንብረት በረኞች በጣም ተስፋፉ። ከዚህ የተነሳ የነበራቸው በረከት አብረው እዛ ቦታ ላይ እንዲቀመጡ አላስቻላቸውም እና በረኞች መካከል fight ተፈጠረ። እረኞቹ እርስ በርስ የኔ ነው፣ የኔ ነው፣ የኛ ነው፣ የኛ ነው በሚል ተጋጩ። ምዕራፍ 13 ላይ። ከዛ በጣም በሚገርም ሁኔታ እግዚአብሔር ከሎጥ እንዲለይ ስለፈለገ አብርሃም መጀመሪያ ዝም ብሎታል። ልክ አብርሃምና ሎጥ አንድ ነገር ተግባብተው አደረጉ። ምን አሉ? ግራውን ብትወስድ እኔ ቀኙን ወስዳለሁ፣ ቀኙን ብትወስድ እኔ ግራውን ወስዳለሁ። እኛ እኮ ወንድማማቾች ነን። ለምንድን ነው የምንጋጨው? ለምንድን ነው የምንጣላው? እግዚአብሔር ባርኮናል። ወደፊትም ገና በጣም ይባርከናል። So አንድ ሜዳ ላይ ምን ያጋጨናል? እረኞቻችንንም ስርዓት ማስያዝ አለብን። የእግዚአብሔር የባረከንንም በረከት በአግባብና በስርዓት መጠቀም አለብን። አንተ ግራውን ከወሰድክ እኔ ቀኙን ወስዳለሁ፣ አንተ ደቡቡን ከወሰድክ እኔ ሰሜኑን ወስዳለሁ ተባብለው እድል ለሎጥ ሰጠው መጀመሪያ። ከዛ ሎጥ በጣም green ስለነበረ ሰዶምን መረጠና ወደ ሰዶም ሄደ ይላል የእግዚአብሔር ቃል። አብርሃምስ በዛው ቀረ። አብርሃም የነበረበት ቦታ ምንም በጣም እንዲበዛ፣ እንዲስፋፋ፣ እንዲጠነክር፣ እንዲኖር የሚመች አይደለም። ግን በዛ ሁኔታ ውስጥ እግዚአብሔር አስፋፍቶ አብዝቶ አደላድሎ አኑሮታል። የምትኖሩት የእግዚአብሔር ቅዱሳን የሚመች ሁኔታ ስለሆነ ሳይሆን በማይመች ሁኔታ ውስጥ የሚያኖር ጌታ ስላለ ነው የምንኖረው። ይሄኛው ግን ሁኔታን አየና አይ ሰዶም ይሻለኛል ብሎ ሰዶምን መርጦ ሄደ። ከዛ በኋላ ምዕራፍ 14 ላይ ዘጠኝ ነገስታት አሉ ሰዶም ውስጥ። እነዚህ ዘጠኝ ነገስታቶች fight አደረጉ። አራት አንድ ላይ፣ አምስት አንድ ላይ ሆኑና 4 ለ5 ግጥሚያ ገጠሙ። በሚፋለሙበት ሰዓት ሰዶም ውስጥ ስለነበረ ሎጥ እነዚህ አምስቶቹ በጣም እያሸነፉና እየበረቱ ሲመጡ ሎጥም የነበረውን ነገር በሙሉ አብረው ማረኩ፣ ተወሰደበት። ላንብብላችሁ ዘፍጥረት ምዕራፍ 14 ላይ። እዚህ ጋር ስለያዝኩት በዚህ ጋር ማንበብ እችላለሁ። ከ14 ጀምሮ ላንብበው። 14 14። አብርሃምም ወንድሙ እንደተማረከ በሰማ ጊዜ በቤቱ የተወለዱትን 318 ብላቴኖች አሰለፈ። ፍለጋቸውንም ተከትሎ እስከ ዳን ድረስ ሄደ። ብላቴኖቹንም ከፍሎ በሌሊት እርሱ ከባሪያዎቹ ጋር ወረደባቸው፣ መታቸውም። በደማስቆም ግራ እስካለችው እስከ ሆቦ ድረስ አሳደዳቸው። ከብቱንም ሁሉ አስመለሰ። በሉ እስቲ ከብቱንም ሁሉ አስመለሰ። ደግሞም ወንድሙን ሎጥን ከብቶቹንም ሴቶችና ሕዝቡንም ደግሞ አስመለሰ። ከሎዶባርም ከእርሱ ጋር የነበሩ ነገስታት ወግቶ ከተመለሰ በኋላ የሰዶም ንጉሥ የንጉሥ ሸለቆ በሆነው በሴዊ ሸለቆ ሊቀበለው ወጣ። የሳሌም ንጉሥ መልከ ጼዴቅ እንጀራንና የወይን ጠጅን አወጣ። እርሱም የልዑል እግዚአብሔር ካህን ነበረ። ባረከውም። አብርሃምም ሰማይና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ነው፣ ጠላቶችን በእጁ የጣለ ልዑል እግዚአብሔር የተባረከ ነው አለው። አብርሃምም ከሁሉ አስራትን ሰጠው። የሰዶም ንጉሥም አብርሃምን ሰዎቹን ስጠኝ፣ ከብቱን ግን ለአንተ ውሰድ አለው። አብርሃም ሁሉን ስላስመለሰለት ይህ ንጉሥ ለአብርሃም አንድ favor ማድረግ ፈለገ። ሰዎቹን ብቻ ስጠኝ፣ ንብረቱን፣ ሀብቱን፣ ከብቱን፣ የቀረውን ነገር በሙሉ ውሰድ አለው። ስሙ አብርሃም የመለሰለትን መልስ በጣም የምወደው ክፍል ነው። አብርሃምም የሰዶምን ንጉሥ ሰማይና ምድርን ወደሚገዛ ወደ ልዑል እግዚአብሔር እጄን ከፍ አድርጌያለሁ። አንተ አብርሃምን ባለጠጋ አደረግኩት እንዳትል፣ ብላቴኖቹ ከበሉት በቀር ከእኔ ጋር ከሄዱትም ድርሻ በቀር ፈትል ቢሆን የጫማ ማሰሪያ ቢሆን ለአንተ ከሆነው ሁሉ እንዳልወስድ አውናን ኤስኬምም መምሬም እነርሱም ድርሻቸውን ይውሰዱ ብሎ ለሰዶም ንጉሥ መልስ ሰጠ። Look፣ መጀመሪያ ምዕራፍ 13 ላይ ሁለቱም በጣም giant nation ሆነዋል፣ ሎጥም አብርሃምም። ስለዚህ በጣም እየሰፉና እየበዙ በመጡ ሰዓት አንድ ላይ መቀጠል አቃታቸው፣ ጨረሱ። የተወሰነ ጊዜ አብረው ሄዱ ሄዱ ሄዱና ልክ ሲጨርሱ ጸብ፣ ግጭት፣ ንትርክ፣ ጫጫታ ሲበዛ አይ አሁን መለያየት አለብን አሉና ተለያዩ። አንተ አንዱን ውሰድ፣ እኔ አንዱን ወስዳለሁ፣ አንተ በዛ ከሄድክ እኔ በዚህ እሄዳለሁ ተባብለው ተለያዩ። መጀመሪያ ግን እድል ሰጥቶታል። ለማ? ለሎጥ አብርሃም። ምክንያቱም ይሄ በኪዳን ስለወጣ፣ ይሄ በእግዚአብሔር ምሪት ስለወጣ፣ እግዚአብሔር ከአፉ ቃል ጋር ስለሚቆም የሄደበት ቦታ ሁሉ አምላክ በዚህ ሰው ህይወት ውስጥ ይህንን ሰው አለመባረክ አይችልም። የእግዚአብሔር የአፍ ቃል በዚህ ሰው ህይወት ላይ የበላይ ነው። የትም ቦታ ይግባ ፍሬ ያፈራል። የትም ቦታ ይሁን ምድረ በዳውን ኤደን ያደርግለታል። ይሄ ሰው ምድረ በዳው ላይ እንዲኖር ያደረገው ሂድ የሚለው የእግዚአብሔር ቃል እንጂ አካባቢው ላይ ያለው ነባራዊ ሁኔታ አይደለም። በራብ ዘመን በጥጋብ ይኖር ነበረ። በስደት ዘመን ተዘልሎ እየተፈራ እባክህ ከአንተ ጋር ኪዳን እናድርግ፣ እንዳትገለን፣ እንዳታጠፋን፣ አብረኸን እንድትሆን እንፈልጋለን እያሉ ሰዎች ብቻውን የነበረን ሰው ይፈሩ ነበር። እነሱ እኮ እልፍ ናቸው፣ ሰራዊት አላቸው፣ ነገስታቶች ናቸው፣ አገር ናቸው። ግን ይህን አንድ ሰው ይፈሩታል። አንድ ሰው፣ እመኑኝ፣ እግዚአብሔር ካላችሁ ሐሳብ ጋር ብቻ ወግኑ። የአምላክ ልጆች በምንም ሁኔታ ውስጥ እለፉ። በዛ በምታልፉበት ሁኔታ ውስጥ እግዚአብሔር አምላክ የአፉን ቃል ይፈጽምላችኋል። ስለዚህ ይሄ ሰው በእንደዚህ አይነት ሁኔታ ከተለያዩ በኋላ ሰዶም ገባ። አንደኛው ሰዶምን መርጦ ልክ ሰዶም ከገባ በኋላ በአጋጣሚ ደግሞ ጥቂት እዛ እንደከረመ እንደኖረ ጦርነት ተነሳ። ኃይለኛ ጦርነት ተነሳ። እርስ በርስ ሲጨፋጨፉ አንደኛው group አየለና አሸነፈና ማረከ። ያለ የሌለ ነገር ከተማ ውስጥ ያለው በሙሉ ሲማረክ የወንድሙ ልጅና ሚስቶቹ፣ ንብረቱ፣ ሀብቱ አብሮ ተማረከ፣ ተወሰደ። አንድ ግብፃዊ ከዛ አማሌቃዊ ተርፎ ስለነበረ ለማን ነገረው ይላል? ለአብርሃም ነገረው። የወንድም ልጅ እኮ ሰዶም ነበረ፣ ሰዶም ያለው እሱም እኮ ተማርኳል ሲባል አብርሃም አንድ ነገር ትዝ አለው። ኢየሱስ ጌታ ነው። ይኸውላችሁ የሆነ ሰው ደክማ ስታዩ፣ ተማርኮ ስታዩ ጀጅ ለማድረግ አትሩጡ። እንማልድለት፣ እንጸልይለት፣ እንዋጋለት፣ እናፍርስለት፣ ከጎኑ እንቁም። አይዞ በርታ፣ ካንተ ጋር ቆማለሁ። ምንድነው በእጄ ያለው? ምንድነው በቤቴ ያለው? ምንድነው አሁን አንተ ማድረግ የምትችለው? ምላሳችሁን ብቻ ሰብስቡ፣ አፋችሁን ብቻ ያዙ። እንዲህ ሆነች፣ እንዲህ ሆነ፣ እንዲህ ሆነ፣ በዚህ ወጣ፣ በዚህ ገባ አትበል። ዝም በልና ከቻልክ ጸልይ፣ ካልቻልክ ደግሞ ተዋጋለት። ስለዚህ እነዚህ ያ ሰው መጥቶ አንተ የወንድም ልጅ እኮ ተማርኳል ብለው ሲናገሩት ምንም ነገር አላለም። ሮጦ አብርሃም በቤቱ ወደ ተወለዱት ወደ ቤቱ ውላጆች 318 ድክ ድክ የሚሉ ብላቴኖች አሉ። ግን ያሰለጠናቸው ያስታጠቃቸው፣ እናንተን የማበላው፣ እናንተን የማጠጣው፣ እናንተን የማስታጥቀው፣ እናንተን የማስተምረው አንድ ቀን አለ፣ ክፉ ቀን የሚባል። ለዛ የክፉ ቀን የምትመልሱት መልስ ነው ይሄ፣ የምትመልሱት ምላሽ ነው ይሄ፣ የምታደርጉት ድርጊት ነው ይሄ እያለ ነው invest የሚያደርግባቸው። ልክ ያ ክፉ ቀን መጣ። ከዛ 318ቱንም አሰልፎ፣ ብላቴኖች ነው የሚለው እግዚአብሔር ቃል፣ ሰራዊት አይልም። በቤቱ ያሉ ከሰራተኞች የተወለዱ ልጆች ማለት ነው። አጠቃላይ ምን ያህል ሰራተኛ እንዳለው አሰባችሁ? ምን ያህል ታላቅ ባርኮት ውስጥ እንደነበረ አሰባችሁት አብርሃምን? ቤቱ ያሉ ሰራተኞች የወለዱት ልጆች ናቸው እነዚህ 318 ሰራተኞቹን ጨምሮ። በፈቃድ ደግሞ ከእሱ ጋር ቃል ኪዳን ተጋብተው እንኖራለን አብረን ብለው ደግሞ ወዶ ዘማች የሚባሉትን ደግሞ አስቡ። በፈቃደኝነት ከአንተ ጋር እንኖራለን፣ agree እናደርጋለን፣ በምታስወጣን እንወጣለን፣ በምታስገባን እንገባለን፣ ከአንተ ጋር እንሆናለን የሚሉትንም ደግሞ አስቧቸው። ምን ያህል ብዙ ህዝብ እንደሆነ አንድ family ውስጥ ያለው። ስለዚህ እንደዚህን አሰለፈና ሁለት ከፈላቸው፣ ወጣባቸው ይላል። ልክ ሲወጣባቸው እያንዳንዱን እየሄደ እየቀነጠበ ማስመለስ ጀመር። ኢየሱስ ጌታ ነው። የሄደባቸውን አይደለም የወንድሙን፣ የነገስታቱን፣ የአገሩን ሁሉ ምርኮ አስመለሰ። የአምላክ ቅዱሳን ይውላችሁ ዛሬ እዚህ ቤት አሁን መታችሁ እኛ ክላሽ፣ launcher፣ መትረየስ አናስታጥቃችሁ። እኛ የምናስታጥቃችሁ የእግዚአብሔርን ቃል ነው። እኛ የምንላችሁ እንጹም፣ እንጸልይ፣ ወደ እግዚአብሔር እንመለስ፣ በእግዚአብሔር ፊት እንጩህ። የትኛውም እያወቃችሁትም ሳታቁትም ከናንተ በርትቶ ወይም ደግሞ አሸውዶ የወሰደባችሁን የትኛውንም ነገር ይሄ የእግዚአብሔር ቃል እውነት ያስመልስላችኋል። በዚህ የእግዚአብሔር ቃል እውነት ላይ ቆመን ግን ከተመለስን፣ ከተግባባንና ከተስማማን እመኑኝ የትኛውም ነገራችሁ ይመለሳል። ድሮ እኮ እኔ ጌታን ሰማ ነበር። ድሮ እኮ እኔ በጣም ጸልይ ነበር። ድሮ እኮ እኔ በጣም አነብ ነበር። ድሮ እኮ በስማ እያላችሁ የድሮ ትዝታ ብቻ የምታወሩ አትሆኑም። የአሁን አምላክ ነው እግዚአብሔር። እግዚአብሔር አሁንም በሕይወታችሁ እንደገና ታምራት ማድረግ ይችላል። ሃሌሉያ። ምንድን ነው የተወሰደው በሕይወታችሁ? ምንድን ነው የወሰደባችሁ? ማን ነው የወሰደባችሁ? እንደዛች ሴት ሸውዳ አጭበርብራ በተኛችሁ ሰዓት ተወስዶባችኋል? ወይንስ ደግሞ በርትቶባችሁ አሸንፏችሁ እንደ ሎጥ ተማርካችኋል? በምን ጉዳይ ነው ከሕይወታችሁ የምትፈልጉት ነገር የጠፋው? ለምን? እዚህ የእግዚአብሔር ቅዱሳን ያችኛዋ ሴት በቃ እንደተወሰደባት እርግጠኛ ስትሆን ግድ የለም ተኝቼ ነው የተወሰደብኝ አውቃለች፣ አውቃለች፣ ተኝቼ ነው የተወሰደብኝ። ባልተኛማ ኖሮ ነቅቼ ጠብቀው ነበረ። ባልተኛማ ኖሮ እየጸለይኩ እየተጋው ቢሆን ኖሮማ አሁን የገባሁበት ነገር ውስጥ አልገባም ነበረ። አሁን የሆንኩትን አልሆንም ነበረ። I know አውቀዋለሁ እንዴት አድርጌ miss እንዳደረግኩ አውቀዋለሁ እንዴት አድርጌ እዚህ ነገር ውስጥ እንደገባው የምትሉ ሰዎች ዛሬ ለእናንተ ከእግዚአብሔር ከአምላካችሁ ዘንድ ፈጣን ምላሽ ይሆንላችኋል። ክብር ለአምላካችን ለእግዚአብሔር ይሁን። የጌታ ቅዱሳን፣ ሎጥም በርትተውበት አስጨንቀውት ከአቅም በላይ ሆነ። ዘጠኝ ነገስታት ነው እየተፋለመ የነበረው። ዝም ብሎ ከተራ ሰዎች ጋር አይደለም። በቃ በአገር የመጣ ነው።
በከተማ ደረጃ የመጣ ነው። በቤተሰብ ደረጃ የመጣ ነው። በትውልድ ደረጃ የመጣ ነው። ፈጽሞ ይሄን ማለፍ አይችልም። ይሄን መቋቋም አይችልም። በረቱበት። ስለዚህ አለመማረክ አይችልም። ተማረከ፣ ተማረከ። ግን የተሰይ የታባቱ ማን ሂድ አለው ሰዶም አይደለም ያለው አብርሃም። የቤቱ የነበሩትን በሙሉ የያዘና ተከተለለት። አሁን ደከመ የምትሉት ሰው፣ ፈዘዘ የምትሉት ሰው፣ ወደቀ የምትሉት ሰው፣ ሳተ፣ ጠፋ፣ የሆነ ነገር ሆነ የምትሉት ሰው አሁን እንድንዘምትለት እግዚአብሔር ይፈልጋል። እንድንዋጋለት ይፈልጋል። ከህይወታችሁ አጣሁት የምትሉት ምንድን ነው? የሄደባችሁ ያ ምርኮ የሄደብኝ የምትሉት፣ ተወሰደብኝ በምትሉት ጉዳይ ላይ እግዚአብሔር አምላክ አሁን ሰራዊት እንድታሰልፉ ይፈልጋል። ያ ሰራዊት ጸሎት ነው፣ ጾም ነው፣ እግዚአብሔር ቃል። ክብር ለእግዚአብሔር። አንድ የመጨረሻ ሀሳብ ላብራና ልጸልይ። ዳዊት ትዝ ይላችኋል። አንደኛ ሳሙኤል ምዕራፍ 30 ላይ ዳዊትም ከሰዎቹ ጋር ወደ ጺቅላግ ደረሰ ይላል። ከብዙ መከራ፣ በጣም ይሄ ልቤን የሚነካው ይሄ ሀሳብ ይኸውላችሁ፣ ከብዙ ጭንቀት ሸሽቶ የሆነ ሰፈር ውስጥ ገብቶ ከዛ እንዴት ሆኖ እንዳመለጠ ልነግራችሁ አልችልም። እብድ ነው ብሎ እዚህ ውስጥ የሆነ አረፋ ጨመረና አፍ ውስጥ የሆነ ነገር ጨምሮ ንጉሱ መጥቶ ሲይዘው እንደ እብድ ተንፈራፈረ ይላል። ንጉሱ እኮ ነው። ታላቅ ክብር የነበረበት የእግዚአብሔር ሰው እኮ ነው። ሳኦል ዙፋን ላይ ስለነበረ፣ ምድረ በዳ ስለሆነ፣ ይሄኛው ጊዜ ስላልመጣለት፣ ቀን ስላልደረሰለት፣ በዋሻና በበረሃ መንከራተት ስለነበረ እድል ፋንታው፣ ያኔ በአጋጣሚ የሆነ አገር አንኩስ የሚባል ከተማ ገብቶ እዛ ሰፈር ላይ ያሉ ሰዎች በሙሉ ለሳኦል አሳልፈው እንዳይሰጡት እንደ እብድ ሰው ተንፈራፈረ። እዚህ ውስጥ አረፋ ደፍቆ ከዛ እንደዚህ ብሎ ሸወዳቸውና አመለጠ። ካመለጠ በኋላ ሌሎች ሴረኞች፣ ተንኮለኞች ሰዎች መሃል ነበሩና ይህ ሰው ለሳኦል ተባብሮ እኛን ወግቶ ከሳኦል ጋር እርቅ እንዳይፈጥር በእኛ ደም ለእሱ አግዞ ከእኛ ጋር ጦርነት እንዳይገጥመን፣ ስለዚህ ከእኛ ጋር እንዳይወጣ አንፈልግም፣ ይመለስ አሉና ሁሉም አደሙበት። ቸርቹ ሙሉ ከመሃላችን መውጣት አለበት፣ በቃ አንፈልግም፣ ይመለስ፣ ከእኛ ጋር አይወጣም ጦርነት። ለምን ቢባል እሱ እስራኤላዊ ነው፣ ዕብራዊ ነው፣ የሳኦል ዘመድ ነው። ለወገኖቹ አስቦ ከነሱ ጋር ተባብሮ እኛን ይወጋናል። እኛን በመውጋቱ ምክንያት ደግሞ ሳኦል ምሕረት ያደርግለታል፣ ይታረቃል በእኛ ደም። ስለዚህ ከእኛ ጋር እንዲወጣ አንፈልግምና መልሰው አሉት። ያኔ ንጉሱ እያዘነ ዳዊት ከእኔ ጋር ያሉ ሰዎች አልወደዱህም፣ ስለዚህ ተመለስ ወደ ሀገርህ፣ ሶሪ አሉት። ከእሱ ጋር ደግሞ በጣም ተከፉ የነበሩ፣ ብድር የነበረባቸው፣ ዕዳ ያለባቸው፣ እዚህ ግቡ የማይባሉ እብድ ምናምን፣ ለዛ ነው እብድ የመሰለው ከነሱ መሃል አንዱን ኮፒ አድርጎ። ስለዚህ እንደዚህ አይነት ሰዎች ስለነበር የሰበሰበው ተመለሱ አንድ ላይ። ልክ ሲመለሱ ግን የሚገርማችሁ አማሌቃውያን ደግሞ ጺቅላቅ የምትባል ከተማ ላይ መጥተው እነዚህን እንረዳለን ብለው ሰፈራቸውን፣ ሚስታቸውን፣ ሀብታቸውን፣ ንብረታቸውን ለቀው ነው የሄዱት። እነ ዳዊት ሲመለሱ ከተማቸው ጋየ፣ ነደደ። ሀብት፣ ንብረት፣ ሴት፣ ወንድ፣ ያለ የሌለ ነገር በሙሉ ጥርግ አድርገው ይዘው ሄዱ አማሌቃውያን። ተመልከቱ። ተስፋ አድርጎ እድንበታለሁ ያለው ሰው ማህበረሰቡ ሁሉ አደሙና ከኛ ጋር አትሄድም፣ አናምንህም አሉት። Okay ብሎ ሲመለስ የሚገባበት ቤት ደግሞ already ነዷል፣ ጬሷል፣ ጋይቷል። የሚጽናናባቸው ልጆቹ የሉም። የሚበረታታባቸው ሚስቶቹ ተነጥቀዋል፣ ተማርከዋል። ሀብቱ ንብረቱ በቃ already 0 ዲግሪ ላይ ነው ያለው ሰውየው። የዚህን ጊዜ ከዳዊት ጋር የነበሩ ሰዎች ይልና በጣም ስላዘኑና ስለተከፉ ዳዊትን ሊወግሩ ድንጋይ ያነሱበት ይላል። እያነበራሁላችሁ ያለሁት አንደኛ ሳሙኤል ምዕራፍ 30 ላይ ያለ ሀሳብ ነው። ድንጋይ አንስተው ሁሉም ሊወግሩት ሲመጡ ዳዊት ግን ልቡን በአምላኩ በእግዚአብሔር አበረታ። ዛሬ ልባችሁ በእግዚአብሔር ይበርታ። ተወስዷል። የምታውቁት ያ ትጋታችሁ ዛሬ የለም በሕይወታችሁ። እያለቀሳችሁ አታመጡትም። እጭ እያላችሁ አታመጡትም። ምነው ብትወስደኝ እያላችሁ አታመጡትም፣ አታመጡትም። ይልቁንም አሁን የተወሰደውን ነገር እወቀውና ልብህን አበርትተህ አቅም ሰብስበህ ውጣ። እግዚአብሔር ይመልስልሃል። ኢየሱስ ጌታ ነው። ስለዚህ ሁሉም ድንጋይ አንስተው በቃ አንዴ ሊያደባዩት ሲሉ ልቡን አበረታ። ልክ ልቡ ሲበረታ ተስፋው ብድግ ሲል አብያታርን፣ አብያታር የሚባል ካህን ስለነበር በወቅቱ፣ አብያታር ኤፉዱን አምጣልኝ አለው።
ኤፉድ ማለት በዛ ሰዓት ሰዎች ወደ እግዚአብሔር ሲመጡ የሚቀርቡበት መቅረቢያ ነው። For example keyboard እንደማለት ነው። Pulpit እንደማለት ነው። Mic እንደማለት ነው። በዛ ዘመን just ዝም ብሎ አይቀርቡም አሉ። የምንቀርብባቸው ስርዓቶች፣ ህግጋቶች አሉ። ያኔ ኤፉድ ነው። ኤፉድ ለብሶ ሊቀ ካህኑ በእግዚአብሔር ፊት ሲቆም በቃ ኤፉዱን ሲያይ አምላክ ይመጣል። እግዚአብሔር ሲመጣ ደግሞ መልስ ይዞ ይመጣል። የምትፈልጉት ጉዳይ ላይ፣ ጥያቄዎቻችሁ ላይ መልስን እግዚአብሔር ከሰማይ ይልካል። ስለዚህ ይዞ ቀረበ። ልክ ሲቀርብ እግዚአብሔር ሆይ፣ እነዚህን ቆላፋ ፍልስጤማውያንን ተከትዬ ልውጣን? ምርኮንስ አሳልፈህ ትሰጠኛለህን? ብሎ እግዚአብሔርን ጠየቀ ይላል። Immediately ፈጣን መልስ። እግዚአብሔርም አለው ይላል። ዛሬ እግዚአብሔር ፈጣን መልስ ይላክላችሁ። ቀኝ እጃችሁን እስቲ አንሱ ሁላችሁ። ሼፓ ካራዶና ማንታራ ላቦራዲያ። በማንኛውም ባዘናችሁበት፣ በወደቃችሁበት፣ በከሰራችሁበት፣ በዚህ ጉዳይ አምላኬ ሆይ መልስ እፈልጋለሁ በምትሉበት ጉዳይ ዛሬ ማታ የሰራዊት ጌታ እግዚአብሔር ፈጣን መልስ በኢየሱስ ስም ይላክላችሁ። እግዚአብሔርም አዎ ፈጽመህ ምርኮን ታስመልሳለህና ውጣ፣ ሂድ፣ ተከተላቸው፣ ፈጽመህ ታስመልሳለህ አለው ይላል። አያችሁ፣ ልክ ከዚህ ጸሎት በኋላ እንደወጣ immediately ያደረገው ነገር ቢኖር ሰዎቹን ሰበሰበ። 600 ሰዎች ናቸው ከእሱ ጋር የነበሩት። 200ዎቹ መንገድ ላይ ተንጠባጠቡ፣ ደከሙ፣ ዛሉ፣ ተስፋ አስቆራጮች ናቸው። ለጦርነት ወጥተው እኮ ነው፣ ለዘመቻ ወጥተው እኮ ነው፣ ለውጊያ ወጥተው በቃ ደከሙ፣ frustrate አደረጉ። ከዛ ውጊያው እንዳይካሄድ በቃ ሲጠባጠቡበት ሌሎቹን እንዳያደክሙበት እናንተ ይህንን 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 ዕቃ እዚህ ጋር ጠብቁ አለና ወንዝ ዳር ቁጭ አረጋቸው ከዕቃ ጋር። 400ና የበረቱትን ደግሞ ይዞ ወደ ጦርነት ገባ። አስታጥቆ ሰይፍ ይዘዋል፣ መሳሪያ ይዘዋል፣ ሙሉ ትጥቅ አላቸው፣ ልብ አላቸው፣ ወኔ አላቸው። እግዚአብሔር ደግሞ ቃል ሰጥቷቸዋል፣ ፈጽመህ ታስመልሳለህ ብሎታል። ይሄን ቃል ይዞ ይዟቸው ወጣ 400ዎች። ታምናላችሁ? ልክ እየበረሩ ሲሄዱ አንድ ግብፃዊ ከዛ ከተማረኩ ሰዎች መንደር እየሮጡ መጣ። አንተ ከወዴት ነህ ሲለው እኔ ከግብፅ ነኝ። እነዛን ሰዎች አይተሃቸዋል? አዎ። የት ናቸው? በዛ ሰፈር ተቀምጠዋል። ምን እያደረጉ? ሙሉ ቀን በቃ የማረኩትን በሙሉ እየበሉ እየጠጡ ነው ያሉት። ሰው ሙሉ ቀን ይበላል? የሰው ነው ብለው እኮ ነው። ማርከን የወሰድነው ብለው አስበዋል። ሙሉ ቀን ከብታቸውን እያረዱ ሲበሉ ሲጠጡ ሲበሉ ሲጠጡ በቃ ድክም ብሏቸዋል። በጥጋብ ሰክረዋል። የመጨረሻ ደረጃ ላይ በደረሱበት ሰዓት እነዚህ ደግሞ ሚስታቸውን ናፍቀዋል፣ ልጆቻቸውን ናፍቀዋል፣ ሀብታቸውን ናፍቀዋል፣ ንብረታቸውን ናፍቀዋል። ከአሁን አሁን እንይዛቸዋለን እናገኛለን እያሉ እንዴት እየተፍገመገሙ እየሮጡ እየዛቱ ሲመጡ እነዚህ ተገብ ብሎ በስካር ተወጥረው ሜዳ ላይ አያገኟቸውም። በስመ አብ፣ ደስ የሚለኝ ላንብበው። ከጠዋት እስከ ማታ ወይም የጀመሩበት ሰዓት ማታ ነው። ሰዎቹን መምታት የጀመሩት ማታ ነው። ከዚህኛው ማታ እስከሚቀጥለው ቀን ማታ ዳዊት እጁ አላረፈም። ከዳዊት ጋር የነበሩ 400 ሰዎች ሁሉ እንዳልነበረ የጥጋበኛውን በሙሉ እየከሸከሹ እየከሸከሹ እያረዱ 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 ሙሉ ከዚህ ማታ እስከዛኛው ማታ ድረስ ጨረሷቸው ይላል። ኢየሱስ ጌታ ነው። በግመል ተሳፍረው ያመለጡ 400 ጎልማሶች አሉ ይላል። ከነሱ በስተቀር አንድም ያመለጠ ከመሃላቸው እስከማይኖር ድረስ ሁሉንም ምን አደረጉ? ጨረሷቸው። ከዛስ ሙሉ ለሙሉ የተወሰደባቸውን ነገር በሙሉ አስመለሰ። ኢየሱስ ጌታ ነው። አቅም አሳጥቷችሁ ወይም ደግሞ አጭበርብሯችሁ ወይም ደግሞ በሌላችሁበት የተወሰደባችሁን ነገር ዛሬ የሰራዊት ጌታ እግዚአብሔር ያስመልስላችኋል። ማነው ጮሆ በደንብ አሜን የሚለኝ ሰው? በጌታ በኢየሱስ ክርስቶስ ስም የትኛውንም እግዚአብሔር ተናግሮኛል። ሐሙስ ዕለት ማታ እየጸለይን ያለ አግባብ የተወሰደባቸውን ነገር አስመልሳለሁ ብሎኛል። ከዚህ በኋላ የምንጸልያቸው ጸሎቶች የተወሰደብንን በማስመለስ ነው። የተወሰደብንን ትጋት፣ የተወሰደብንን እምነት፣ የተወሰደብንን ፍቅር፣ የተወሰደብንን የአገልግሎት ተነሳሽነት፣ የምንቀጣጠልበት መንፈስ፣ የወሰደብን ነገር በሙሉ ዛሬ ይመለስልናል። ኢየሱስ ጌታ ነው። ስለዚህ ዳዊት ከማታ እስከ ማታ ቀጥቅጦ ቀጥቅጦ አስመለሰ። ግን ሲመለስ ችግሩ ምንድን ነው? ሁሌ ሰፈር የሚቆይ ችግር ይፈጥራል። ሁሌ እነዛ 200 መንደር መሄድም አልቻሉም። ሲጀመር መጀመሪያም ሲንገታገቱ፣ በጣም ሲያላዝኑ፣ በቃ ተስፋ ሊያስቆርጧቸው ነው፣ ወደኋላ ሊመልሷቸው በቃ ሲፈታተኗቸው ቆዩ። እናንተ ይሄው እንጀራው፣ ይሄው ወጡ፣ ይሄው ምግቡ፣ ይሄው ልብሳችን፣ ጠብቁ አሉና የሚፈልጉትን ነገር ሰጥቶ ወንዝ ዳር ቁጭ አደረጉ። ሲመለስስ አሁንም ሲመለሱም ልክ አሁን እነዚህኛዎቹ ደግሞ የመጣው ነገር ላይ ተንሰፍስፈው በቃ ሃ ብሎ ሲጠብቁ፣ እነዚህኛዎቹ 400ዎቹ ደግሞ "No, no, no፣ ይሄ በእኛና በልጆቻችን ደም የመጣ ነው። እያንዳንድሽ አትቀምሽም፣ አታገኝም። እንደኛ መተሽ መዋጋት ነበረብሽ።" እኔ ነኝ የምለው፣ መጽሐፉ አይደለም። እንደዚህ እዛ ቃል ውስጥ እንደዛ አታገኙም። ሀሳቡ ግን አለ። Concept ኡ ነው እያወራ ያለሁት። እያንዳንዳችሁ አትቀምሱም ከዚህ፣ ይሄማ በእኛ ደምና ዋጋ የመጣ ነው። No፣ አናካፍልም ሲሉ ዳዊት እንደዚህ አለ። እንዲህ ይህ ድል የሰጠን ማን ነው? እግዚአብሔር። ጠላቶቻችንን በእጃችን የጣለ ማን ነው? እግዚአብሔር። ታዲያ እናንተ ምን አገባችሁ? ሲጀመር እኔም አልሰማችሁም። እያንዳንዳችሁ እዚህ ጋር ከጠበቁ ሰዎችም እዛም ሄዳችሁ ከተዋጋችሁ ሁሉ ያመጣነው ምርኮ እኩል ነው የምንካፈለው። ማንም ከማንም ሳይለይ የሚገባውን እያንዳንዱ ድርሻውን ይወስዳል አለና ይሄ እስከ ዛሬ ድረስ በእስራኤል ሕግ ሆኖ ተቀመጠ ይላል። አየህ፣ ለዚህ ነው እኮ የዚህም ሀገር እስራኤልም ሀገር ከዚህ ነው quote ያደረጉት። By the way፣ fly አድርጋችሁ ስትሄዱ ምንድን ነው የ military family ቀድሞ አይደል የሚገባው airport ውስጥ? የትምህርት እድል ነፃ ነው። Everything በቃ ወታደር ከሆናችሁ ቅድሚያ ነው። ምክንያቱም family ዎቻቸው እሳት ፊት፣ ባሩድ ፊት ተጋፍጠው ስለሆነ ወታደሮቹ እዛ የሚመጡት፣ እዛ የተጋፈጡ ወታደሮች እዚህ ያሉ ቤተሰቦቻቸው ምንም ሳይጎልባቸው ከማንም ቀድመው እንዲያገኙ ነው ሕግ አድርገው የደነገጉት። እስራኤልም ይህቺም አሜሪካ ከዚህ ነው quote ያደርጉት። By the way፣ ይሄን ጥቅስ ነው የወሰዱት። ወዳጆቼ፣ ሶስት ሀሳብ አሳየዋችሁ። እቺ ሴት ተኝታ የተወሰደባትን ነገር በንጉሱ እውነተኛ ፍትህ ተመለሰላት። ሎጥ ተስገብግቦ የመረጠውን ስፍራ፣ ተሽቀዳድሞ የወሰደው ስፍራ አላሳረፈውም፣ አላረካውም፣ ተማረከበት፣ ተላልፎ ተሰጠበት። ቢሰጥም ግን የወንድሙ ልጅ አብርሃም በቤቱ የተወለዱትን 318 ብላቴና አሰልፎ አስመለሰለት። እዚህ ጋም ዳዊት ምንም እንኳን ዙፋን ላይ ባይቀመጥም፣ ምንም እንኳን የተናገረው ትንቢት አካል ለብሶ ባያይም፣ በየመንደሩና በየዋሻው ሰዎችን እየረዳ ቢኖርም፣ በቀየው የነበረውን ነገር በሙሉ ጠላት መጥቶ አደባይቶ ሲሄድ ሲመለስ የጠበቀው ነገር እንዳልነበረ ቢሆንም፣ ልቡን በማበርታቱ ምክንያት፣ እግዚአብሔርን በማስቀደሙና በመፈለጉ ምክንያት የተወሰደበትን ነገር በሙሉ አስመለሰ። So ታዲያ ዛሬ ለእኛስ እግዚአብሔር አያስመልስም? ምንድን ነው የተወሰደባችሁ? ምንድን ነው የተወሰደባችሁ? ምንድን ነው ያጣችሁት? በቤታችሁ የሌለ፣ በህይወታችሁ የሌለ። የእነዚህን የሶስት ሰዎች ታሪክ ያሳየኋችሁ ዝም ብዬ አይደለም። ይሄ አምላክ የእኛም አምላክ ነው። ይሄ አምላክ ለእኛም ይሰራል። ይሄ አምላክ ለእኛም ይዋጋል። ይሄ አምላክ ለእኛም ይፈርዳል። በጣም ልባችሁ frustrate ያደረገ በማይሆን ነገር በቃ አየህ፣ እነዚህ እኮ ኃያላን ናቸው። እነዚህ አሁን ያነበብኩላችሁ ከዳዊት ጋር የነበሩ ሰዎች ናቸው እኮ ሊወግሩት የነበሩት። ዳዊትን ማስመለስ እየቻሉ ሊያስመልስላቸው ኪዳን ያለውን አብሯቸው የሚዋጋውን ዋናቸውን ሊመቱት ተነሱ። Frustrate አደረጉ። አንዳንዴ በህይወት በጣም የምታልፉባቸው ውጣ ውረዶች ከባዶች ሊሆኑ ይችላሉ። የምሬ ነው የምላችሁ። በጣም ከባድ ሁኔታ ውስጥ ልታልፉ ትችላላችሁ። ግን የቱንም ያህል ከባድ ቢሆን ከእግዚአብሔር አቅም በታች ነው። ሁሌ እኔ እሱን ተስፋ አደርጋለሁ። በህይወቴ በጣም ማልፈናፈንበት፣ ነፍስና ስጋዬን የሚያስጨንቅ ውጥረት ውስጥ የምገባባቸው ወቅቶች አሉ። ማት ማት እጅግ በጣም ብዙ። እነሱ ሁሉ ግን እንዳላገለግል አይከለክሉኝም። እንዳላመልክ አይከለክሉኝም። እግዚአብሔር እንዳልከተል አይከለክሉኝም። እኔ የማምነው የተናገረልኝን ቃል እንጂ የማልፍበትን መንገድ አይደለም። እግዚአብሔር ሂድ ካለኝ ምናልባት መንገዱ እሳት ሊሆን ይችላል። መንገዱ ውሃ ሊሆን ይችላል። መንገዱ ሐይቅ ሊሆን ይችላል። መንገዱ ምናልባት ለጥ ያለ አስፓልት ሊሆን ይችላል። ፒስታ ሊሆን ይችላል። ምን ቸገረኝ? ሂድ ያለኝን ቃል ላይ ቆሜ ግን በምንም ይሁን ምን ስደርስ አያለሁ። ማን ነው አሜን የሚለኝ ሰው?
እግዚአብሔር ያላችሁ ቦታ ላይ ትደርሳላችሁ። ስለዚህ ዳዊት ልቡን በእግዚአብሔር እንዳበረታ ዛሬ የዚህን ጉባኤ ልብ ማበርታት ፈልጋለሁ። ልባችሁን ማበርታት ፈልጋለሁ። የተወሰደባችሁን ነገር እግዚአብሔር ያስመልስላችኋል። ተናግሮኛል ጌታ። አላግባብ የተወሰደባችሁ፣ አላግባብ የተወሰደባችሁ፣ ተኝታችሁ የተወሰደባችሁ፣ ተኝታችሁ የገደላችሁ፣ ያጠፋችሁ፣ መትጋት ሲገባችሁ፣ መጸለይ ሲገባችሁ፣ መጾም ሲገባችሁ፣ ማጥናት ሲገባችሁ፣ Bible study ግቢ፣ Bible study ግባ፣ ጾም ጸሎት ግባ፣ ጸልይ፣ ጹም፣ ተቀደስ፣ እግዚአብሔርን ፍራ፣ ከእግዚአብሔር ጋር ወግን፣ አገልግል እየተባላችሁ no ብላችሁ ሳትሰሙ ሄዳችሁ የተማረካችሁ ብትኖሩ ዛሬ እግዚአብሔር ያስመልስላችኋል። እንጸልያለን ሁላችን ቆመን። ማዳ ሴክራ ላቦራዲያ ኢላ ቫና ሞንዶ ሴካራ ላቡራዲና ማንዳ ጄባ ላላላቦራዲና ማንታራ ላቦራዲ። ዳዊትን የረዳ እግዚአብሔር አንተን ይረዳል ወንድሜ። ዳዊትን ያገዘ እግዚአብሔር አንቺን ያግዛል እህቴ። አብርሃምን የደገፈ፣ አብርሃምን ያገዘ፣ እነዛን ብላቴና ወስዶ ሰው ሀገር ላይ ባለድል ያደረገ፣ ሃሌሉያ፣